ልጅ ማሳደግ ያለውን ለውጥ ልንገራችሁ ወይ ባባ? አዎ። እና እሱ ምን መሰላችሁ፣ እኛ አንዴውኑ ከዚህ ብዙ መስዋዕቶችን ከሚከፍሉት ሰዎች ይህን አባት ይሄ ሳመኝ እኮ ነው።
ሚስጥር የተስፋዬን ጸጋ፣ የህይወቴን ጸዳል፣ የሰላሜን ዋጋ፣ ያለኝ ማላጣው ከእጄም አያመልጠኝ፣ ለራሴው ጠበቃ እኔው ራሴው ነኝ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋጡማ ጎጃሚዋ ዩቲዩብ ተከታታዮች በሙሉ እንዴት ናችሁልኝ? ሀባይቦች እኔ በጣም ደህና ነኝ። ከአንድ ቀን በፊት ከትናንት ወዲያ የለቀኩት አንድ ቪዲዮ በአረበኛ በጣም እንደተመቻችሁና እንደወደዳችሁትና ደግሞ የልባችሁን እንደተናገርኩ ነው comment ላይ የገለጻችሁልኝ። ብዙ ሰውም አውርዶታል፣ 115 ሰውም አውርዶታል። ብዙ like ም ብዙ comment ም አለው። በጣም እንደተመቻችሁ ያስታውቃል ማለት ነው። አብሽር ውዶች፣ እኔ እናንተ የእናንተን እኔ ጋር የሚደርሰውም እናንተ ጋር እንደሚደርስ ስለማቅ ምንም ችግር የለውም፣ እነግርላችኋለሁ ማለት ነው። አንዳንዶቹ ደግሞ አይ እኛን አንዲት ልጅ ናት፣ እኔ አንድ ነው በነገራችን comment ያነበብኩት ላይ ሁሉንም ጨርሼ አላነበብኩትም፣ በጣም ብዙ ስለነበር comment ኡ። እንደምታውቁ ደግሞ busy ነኝ፣ ልጅ ማሳዳጊ ነኝ እና አይ እኛን አላሉንም አንቺን ብለውሽ እንደው እንጂ ምናምን ያለችን ማለች አይሉም እንዴ የእውነት አይሉም። አንቺን ላይሉሽ ይችላሉ። ወይም ብዙ አመት አልተቀመጥሽም ገና፣ ወይም ጥሩዎቹን ነው የገጠመሽ የማይጠይቁትን ምናምን ማለት ነው። እኛ ግን ተጠይቀናል፣ መልሰንበት አልፈናል። ግን የብዙዎቹ ጥያቄ ስለሆነ እንዲገባቸው ብዬ ነው በሰፊው የተናገርኩት። ለማንኛውም ለቻናሌ አዲስ ከሆናችሁልኝ like፣ comment እያደረጋችሁ፣ like በምታደርጉት ሰዓት ቪዲዮ ወደ ብዙ ቦታ ይሄዳል። አዲስ ከሆናችሁ ደግሞ subscribe በማድረግ የደወል ምልክቷን ተጫኑ። የመለቃቸው ቪዲዮዎች ቶሎ ወደ እናንተ ይደርሳሉ ማለት ነው። ዛሬ ደግሞ ለውድ እህቶቼ፣ ለጓደኞቼ፣ ለተከታታዮቼ፣ ለውድ ኢትዮጵያውያኖች ልነግራቸው የምፈልገው ነገር በሚገባን ቋንቋ፣ በራሳችን ቋንቋ በአማርኛ ነው መናገር የምፈልገው። እሱ ምን መሰላችሁ? እሰው ሀገር ልጅ ማሳደግ ያለውን ለውጥ ልንገራችሁ ወይ ባባ? አዎ። እና እሱ ምን መሰላችሁ? እኛ አንዴውኑ ከዚህ ብዙ መስዋዕቶችን ከሚከፍሉት ሰዎች ይህን አባት ይሄ ሳመኝ እኮ ነው። ብዙ መስዋዕት ከሚከፍሉት ሁነን እንግዲህ መስዋዕት እየከፈልን ልጆቻችንን ይዘን ልጆቻችን እያሳደግን የኖርን ነው። ግን ሌሎቻችሁ ማለት ነው ይሄ ነገር ያልገጠማችሁ ሰዎች ካላችሁ ማለት ነው ልጅ አትውለዱ። ታሊና ባባ ልጅ በሰው ሀገር አትውለዱ ሀባይቦች፣ ወላሂ ላዚ በዚህ በሰው ሀገር የምንወልድ ሰዎች ማለት ነው በጣም ብዙ መስዋዕት ያስከፍላል። ወላሂ በፊት ከምትሰሪበት ደሞዝ ራሱ ተቀንሶ ነው። እንደዛም ሆኖ እንኳን ስራ አናገኝም እና ያልወለዳችሁ ሀገራችሁ ገብታችሁ ለመውለድ ሞክሮ ማለት ነው። በእኛ የደረሰ በእናንተ እንዳይደርስ በጣም ብዙ መስዋዕት ያስከፍላል። ወላሂ በጣም ያለፋል ማለት ነው እና በትግል ነው፣ ትግል ያስፈልገዋል። እና አንዳንዶቹ ደግሞ ለምንድን ነው ግን ሳውዲዎች ልጅ የሚወልዱ እያሉ የብዙዎቹ ጥያቄ ነው። እና ብዙዎቻችን ሳውዲ ላይ ልጅ የምንወልደው ማለት ነው ነፃነት አለ ሳውዲ ላይ። ነፃነት ስላችሁ ልጅ መውለድና እንደፈለግሽ ወልደሽ እንደፈለግሽ መላክ ትችያለሽ። ያው ስትያዣ አብረሽ ሊሰቃይ ይችላል ልጁ። ግን በፊት ደግሞ እንደዚህ አልነበረም። ወቅቱ በጣም አሪፍ ነበረ። ትወልጃለሽ፣ ልክ 3 ወር ብቻ ነው ልጅ የምታሳድጊ፣ ከዛ ወደ ሀገር ትልኪያለሽ ማለት ነው። ሀገር ይገባል። በጣም አሪፍ chance ነበር። ስለዚህ ለምን ወልደን ልጆቻችን ሀገር ልከን ልጆቻችን እዛ አድገው አይጠብቁንም ምናምን እንዴት ጊዜያችን እናቃጥላለን ምናምን ማባል ስለሚመጣ ሴቶች ነን እና ደግሞ በጊዜያችን ነዋሪ ነን እኛ እንደ ወንዶች አይደለንም። ሴት ልጅ ከወንድ ልጅ በእድሜ ትለያለች እና ጊዜያችን ሳያልፍብን እንውለድ ምናምን የሚባል ነገር አለ እና ወልደን ብዙም እንደዚህ በቃ ለ3 ወር ምናምን ነው እንጂ ከዛ ትልኪዋለሽ ሀገር፣ እሱም በሰላም እዛ እያደገ ይጠብቅሻል። አንቺ ሰርተሽ አላማሽን አሳክተሽ ሀገር ትገቢ ነበር። አሁን ግን ተቀይሯል ማለት ነው። እና ሳውዲዎች የምንወልድበት ምክንያት ይሄ ነው። ገባችሁ? ልጅ ለምንድን ነው ሳውዲዎች በቃ ልጅ ነው ታርጎ የምታረጉ፣ ልጅ እኮ ነው በቃ እንደዚህ ለምንድን ነው የምትወልዱ እያሉ ብዙዎች ቲክቶክ ላይ ይሳደባሉ። እኛ ወልደን መላክ ስለምንችል ስለሚፈቀድልን ነው። ገባችሁ?
ብዙዎቻችን ብዙ ሌላ ሀገር እንደ ሳውዲ ነፃነት የለም ወልዶ ለመላክ። تعال هنا توتو تعال معايا حبيبي قلبي تعال. እና ቆይ እና እንደዛ ነው። እንደፈለግን ወልደን መላክ ስለምንችል ነው የምንወልደው ማለት ነው። እና ያልወለዳችሁ ግን እኔ ወላሂ በጣም ይገርመኛል አንዳንዴ፣ ለምንድነው ለስራ መጠን ልጅ ባላማረን፣ okay ባላማረን አገባን፣ ልጅ ደግሞ የምንወልደው? እና ብዙ ሰዎች ጥያቄያችሁ ይሄ ነው፣ የመለስኩላችሁ ይመስለኛል ማለት ነው። እና እኔ ለምን የአረቦችን ጥያቄ ብቻ መልሳለሁ፣ የሀበሾችንም ልመልስ ብዬ ነው ዛሬ የመጣሁት። እና ሰው ልጅ ልጅ የምንወልድበት ምክንያት ነፃነት ስላለን ነው። ከሌላው ሀገር በተሻለ መውለድና መላክ ስለምንችል ነው። ሌላ ሀገር አይፈቀድም፣ እኛ ጋር ግን ይፈቀዳል። ለዛ ነው ማለት ነው። ሳውዲ ይፈቀዳል፣ መውለድ ትችያለሽ አይደለም እንጂ ህጋዊ ህገ ወጦችም ማለት ነው። እና የወለድን የምንልከው ለዛ ነው። እና ብዙ ጊዜ አትውቀሱን፣ አለማወቅም አለ። ይሄ ይመጣ ብሎ የሚያስብ የለም። ብዙዎቻችሁ ትወቅሳላችሁ። ለምንድን ነው ግን ልጅ ታርጎ ይደረጋል እንዴ? ሰው ሊሰራ ሄዶ ለምንድን ነው ግን እናንተ መድኃኒት እኮ አለ ምናምን የምትሉ ሰዎች አላችሁ። ትዝ አይለንም። በቃ ያ ነገር ትዝ አይልም። ያ ነገር አናውቀውም እኛ። እኔ ከመውለዴ በፊት ልጅ ምን ያህል መስዋዕት ያስከፍላል፣ እንዴት ያለፋል ምናምን አላውቅም። ገባችሁ? ስለማናቅ ነው፣ ባለማወቅ ነው። ደግሞ በፊት አሪፍ ነበር ጊዜው እና በዚህ መልኩ ነው። ያልወለዳችሁ ደግሞ አትውለዱ፣ ለወደፊቱ አትውለዱነት ትለፋላችሁ ጓደኞች፣ በጣም መስዋዕት ያስከፍላል። ጠንካራ ከሆናችሁ፣ ጎበዝ ከሆናችሁ፣ ጀግና ከሆናችሁ okay ችግር የለውም። ግን ውዶችዬ እኔ ስላየሁት ነው። ደም ነው ያስተፋው። ትከፋላችሁ። ሰው ልጃችሁን ሲናገርባችሁ የሆነ ነገር ደፍቶ እናቱ ቤት ወይም አባቱ ቤት አይደለም ልጅ የሚኖረው። የሆነ ነገር ደፍቶ ሲቆጡባችሁ እናንተ ትደነግጣላችሁ። እቃ ሲሰብር ትደነግጣላችሁ። ሲሰደብ ይከፋችኋል። እየከፋችሁ ዝም ማለት ልጅ ነው፣ ታው ስትሉት አይሰማም። እና ይሄ ሁሉ ከሚመጣ ግን አለመውለድ። እውነት ውዶቼ በእኔ የደረሰ አይደርስባችሁ። ና እዚህ ቁጭ በል፣ ና እዚህ ቁጭ በል። በእኔ የደረሰ አይድረስባችሁ። እሺ። እና ይህን ይመስላል እንግዲህ ልጅ መልካም ነው። ልጅ እኮ ጥሩ ነገር ነው። ሲሳይ ነው፣ ሪዝቅ ነው፣ ሀብት ነው። ልጅ ታል ልጅ ሀብት ነው፣ ግን ያለፋል። ስለሚያለፋ ነው። እና ተእንግዲህ ደግሞ እንዲሁ በአረበኛና በአማርኛ እሰራለሁ ማለት ነው። ኢንሻአላህ ኢትዮጵያ ሲሄድ ወደፊት በአረበኛ መስራት ስለምፈልግ ነው። በአረበኛ እንትን የምል በአረበኛ አገራችንን ተፈጥሮውን የኢትዮጵያን ውበቷን ማሳየት ምናምን ስለምፈልግ በአረበኛ የጀመርኩት ለዛ ነው ማለት ነው። አረቦችም እንዲከታተሉኝ ስለምፈልግ ነው። ገባችሁ? እና ለቻናል አዲስ ከሆናችሁ subscribe፣ like፣ comment በመጻፍ አበረታቱኝ። በቃ ይህን ይመስላል። ደግፉኝ፣ ብርታታችሁን ድጋፋችሁን እፈልጋለሁ። በቃ ይህን ይመስላል። ሰላም ሁኑልኝ። በሌላ ቪዲዮ እስክንገናኝ። አሁን ልጄም እያስቸገረኝ ነው። በጣም ብዙ ስራ አለኝ። ከስራዬ ከጊዜ ሸራርፌ ነው ልሂድ፣ ስራዬን ልጨርስ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። እወዳችኋለሁ። አመሰግናለሁ ለድጋፋችሁ።